ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑርላ ልጆች የቤተሰቦች፣ የሚያምር እንጀራ የውላችሁ ለኪዳነ ምሕረት እየጋገርኩ ያለሁት እንጀራ። ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያላችሁ ቤተሰቦቼ እንኳን ደህና መጣችሁ። የውላችሁ ያማረ የፍርኖ ዱቄት እንጀራ እየጋገርኩኝ ነው። ያው በጣም ነው የሚያምረው፣ ስለ እውነት ያምራል። አይኑ ምንም አይልም። ከማጣት ከመግዛት አይን እያየ ቤት አብክቶ የጋገሩት ይሻላል። እስካሁን እንኳን ጤፍም አላጣም ነበር። ጤፍ ዱቄት ግን አሁን ጨርሼ ነጩን ዱቄት ብቻውን ነው የጋገርኩ ያለሁትኝ እና በጣም በሚያምር ሁኔታ ይኸው እንግዲህ ያማረ እንጀራ ጋግሬ ያለው፣ ልስልስ ያለ፣ አይኑ ሳሳ ማለቱን ደግሞ እኔ ስለምወድ ነው። በጣምም ሳሳ ያለ ሳይሆን ያው ራሱን የቻለ እንጀራ ነው። የሁላችሁ ያምራል። ፍርኖ ዱቄት ብቻውን ነው። ምንም አይነት ነገር የለውም። ፍርኖ ዱቄትም ዝም ብሎ ፍርኖ ዱቄት ማለት ነው። ካሜራ የምነክቶት ነው እና እንደዚህ ያማረ እንጀራ ጋግሬ ያለሁ ማለት ነው። ያማረ፣ በጣምም የሳሳ አይደለም፣ በጣምም የወፈረ አይደለም። ቆንጆ ከሚባለው በቂ ማለት ነው። እኔ እንደምፈልገው አይነት እንጀራን የጋገርኩት። በጣምም ሳሳ ሲል ልምጥጥ ይላል። ትንሽ አይኑም አያምርም። እንዲህ ወፈር ሲል ያምራል ማለት ነው። ምንም ነገር የለውም። ውሃና ፍርኖ ዱቄት፣ ካሜራ ትንሽ አለበት። እንደዛ ነው። ቆንጆ እንጀራ እየጋገርኩ፣ ያው ብዙን ጊዜ ጾመኞች ለሆናችሁ እንጀራ መጋገር ለምትፈልጉ ምንም ነገር አያስፈልግም። ፍርኖ ዱቄት ከገዙላችሁ ሰዎቻችሁ ያው እንግዲህ እንደ ሁኔታው መጠቀም ትችላላችሁ፣ መጋገር ትችላላችሁ። ቤት ውስጥ አይናችሁ እያየ አብኩታችሁ ማለት ነው። ይኸው እንግዲህ በሚያምር ሁኔታ ነው እንዳለ አይኑ የሚያምር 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 እንጀራ ነው ከሚባለው በላይ wow ብየዋለሁ። በነገራችን ላይ ጠየም ሲል ወዳለሁ። በጣም ነጭ ሲሆን አልወድም። ምናልባት ነጭ ጤፍ ያው ይሄኛው ትንሽ ቃቃ አደረግኩት ከውሾቼ ጋር እንትን ስል ማለት ነው። እናንተ ምናልባት ልትወዱ ትችላላችሁ ነጭ ጤፍ ማለት ነው። እኔ ግን ያው እኔ እንዴት እንደሆነ አላውቅም። የምናርሰውም ጥቁር ጤፍ ስለሆነ የምንመገበው አገሬ ላይ ሞኜ በጣም ትንሽ ጠየም ሲል ነው እንጂ የምወደው ነጭ ጤፍ አሁን አገሬ ራሱ ሄጄ ልብላብል በጣም ነው ከበድ የሚለኝ። ለምን እንደሆነ ታውቃላችሁ? ፍርኖ ዱቄት ነው የሚመስለኝ በቃ ነጭ የሆነ ሁላና ግን ቸግሮኝ ነው እንጂ ዛሬ ጋገርኩትኝ ጠይም ጤፍ ስለሌለኝ ማለት ነው። ግን ያማረ እንጀራ ነው፣ ያማረ እንጀራ። ይሄ ተንቃቃብኝና ከአንዴ ያስቸግራሉ። ብዙ አላቦካውም ሊጥ በነገራችን ላይ ትንሽ ነው፣ ግን ቅጥነቱ ይሄን ያህል አድርጌ ነው የምጠቀመው ማለት ነው። በጣም የሚገርም እንጀራ ነው የሆነው። በነገራችን ጤፍ እንጀራም እንደዚህ የሚያምር አለ እንዴ? የስንዴ እንጀራ የፍርኖ ዱቄት እስከሚያስብል ድረስ ማለት ነው። በነገራችን ላይ በጣም ነው የሚገርማት ሴትዬ እንደዚህ ስጋግር ማለት ነው። አይን አለው ይኸው ከኋላ ግን ቃ ብሏል። ቃ ማለቱ በነገራችን ላይ እኔ በጣም ነው የምወደው። እንዳውም እንትን እንዳይል ይሆናል freezer ስናስቀምጠውና ሁለተኛ ጊዜ ስናሞቀው የተስተካከለ እንጀራ ይሆናል። የመጀመሪያ ጊዜ ነው ነጩን ዱቄት እንዲስጋግር ለብቻው እንጂ ከጤፍ ጋር ከስንዴ ከገብስ ጋር ነው መጋግረው። አሁን የመጀመሪያ ጊዜ ነው ነጩን ጤፍ ለብቻው ስጋግር። ቃ ማለቱን የምወደው ምንድን ነው፣ እንደዚህ ስናደርገው አይያያዝም እና ደግሞ እኔ እንዳወጣሁኝ ሁሉንም አንድ ጋር አደረግኩት። ለዛ ነው። እና እንደዚህ በአማረ ሁኔታ እንጀራ ቤታችን ሲያምረን ጋግረን መብላት እንችላለን። እኔ በቃ ብዙ ጊዜ እንጀራን ምጋግረው፣ ዛሬ ደግሞ የሌለ ደህና ሆኖ ወጥቶልኛል። ግን ትንሽ ነው ያቦካሁት። የሚገርማችሁ ስከድነው ግን እንደዚህ አይኑ እስኪያወጣ ድረስ፣ በጣም አይኑን እስኪያወጣ ድረስ እጠብቀዋለሁ ማለት ነው። ይኸው መክደኛዬም ደግሞ ትሪ ነው ባገኘሁት ነገር ያማረ። ይኸው አይኑ ውጥት ሲል ነው የምከድነው። አይኑ በጣም ከሚባለው በላይ ነው የሚያምረው። ሹ ከአንዱ ካንዲ እኔ ነው እኮ የምትፈልገው ይዣት እንድቀመጥ፣ ይዣት እንድቀመጥ። ያ ደግሞ ሽንኩርት እያቁላላሁኝ ነው፣ ሽሮ ልሰራ ማለት ነው። ለራሴ የሳምንቴን አንዴ ነው የምሰራው። ዛሬ ከሰራው እስከ ሮብ ምናምን ድረስ ነው የምሰራው ማለት ነው። እስከ ሮብ ምናምን ድረስ ይበቃኛል ማለት ነው። ለራሴ ነው የምሰራው። ሽሮ እሰራለሁ። በቃ ይህን ይመስላል። ምሳዬን እበላለሁ፣ ካሰኘኝ እራቴን እበላለሁ። እንጀራዬን ልክ ያው የራሴ የራሴ ስለሆነች ስበላት እንኳን ታጠግበኛለች። ትንሽዬ ነገር ስበላ ማለት ነው። ያማረ ቃ ያለ ሆድ ያዝ የሚያደርግ እንጀራ እንጀራዬ፣ ወይ ጉድ! እኔ ምን አጨቃጨቀኝ። ሲርባችሁ የራሳችሁ የሆነ እንጀራ ከጋገራችሁ ሲርባችሁ ቀረብ አድርጋችሁ ትበሉታላችሁ። በሽሯችሁና በበርበሬያችሁ የራሳችሁ የሆነ ነገር ምግብ ተሰርቶ ወይ ይርባችኋል። ምሳ ብቻ ነው እዚህ ሀገር የሚፈቀደው ምግብ ቢሰራ ራሱ እራት መብላት አትችሉም፣ ሌላ ነገር ነው። እንደኔ ደግሞ ምግባችሁ አስቸጋሪ ሰዎች ከሆነ፣ በጣም አስቸጋሪ ነኝ እኔ ምግብ ላይ በጣም በጣም ለቤተሰብም አስቸግራለሁ። በነገራችን ላይ በተፈጥሮዬ ምግብ አስቸጋሪ ሰው ነኝ። እንዴት እንደሆነ አላውቅም። አንዳንድ ተፈጥሮ አለን እና እንጀራን በጣም አዘወትራለሁ። እንጀራ በጣም እንጀራና በርበሬ ካጣው መሞት ሁላ ይመስለኛል። በዚህ አጋጣሚ ቆንጆ በርበሬ ቆንጆ በርበሬ ከፈለጋችሁ ጆርጅ ካርጎ ጋር በተመጣጣኝ ዋጋ ካርጎም ያደርጋል ማለት ነው። በርበሬም አለው ምርጥ የቤት በርበሬ። በህይወቴ እኔ እዚህ ሀገር ከመጣሁ የሰው ቤት በርበሬ በልቼ አላቅም። ራሱ የእናቴን እንኳን በልቼ አላቅም ነበር። አሁን ግን እናቴ በርበሬ ልካልኛለች በፖስታ ቤት ስላልደረሰኝ ነው። እስከ ጊዜው ግን ለኪዳነ ምሕረት ዶሮ አማረኝና ጾም መያዣ ዶሮ መስሪያ ብዬ ከሱ ላይ ኪሎ ገዝቻለሁኝ። ይኸው እንጀራዬን ጋግሬ ጨርሻለሁ። ትንሽ በረድ ይበል እንዳያያዝ ብዬ ነው። እኔ ብዙን ጊዜ freezer ነው የማደርገው። ከ freezer እያወጣሁኝ በምፈልግ ጊዜ እጠቀማለሁ ማለት ነው። ያው ፍርኖ ዱቄት ከገዛች ትገዛለች፣ ካልገዛች ደግሞ እኔም ራሴ እገዛለሁ ማለት ነው። ግዴታ ግዢ አትግዢ ብዬ አልጨቃጨቅም። አንዳንዴ በራሴም ገንዘብ ገዛላ እጠቀማለሁ ማለት ነው። ያው ብዙን ጊዜ ካርድ መግዣ ምናምን ትሰጠኛለች። ስትሰጠኝ በሱ ባጠራቀምኩትኝ የሚያስፈልገኝ ነገር ሲኖር የምችለውን ያህል ካርድ ገዛና በተረፈኝ ደግሞ ለራሴ እንዲህ አይነት ነገሮችን እገዛለሁ። እና አልጨቃጨቅም ለማለት ፈልጌ ነው። ባላችሁ ነገር የራሳችሁን ገዛ አድርጋችሁ ከመጨቃጨቅ እንዲህ መጠቀም ትችላላችሁ። ምንም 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 ነገር የለውም። ውሃ፣ ፍርኖ ዱቄት ብቻ ነው ማለት ነው። እዚህ ጋር ደግሞ ሽሮዬን ልሰራ እያቁላላሁ ነው። ያው እንግዲህ የራሴ شو بدك بدك تاكل? ወይኔ ጉዴ! ቆይ ላርግልክ ምግብ። ይሄ ደግሞ ነግሬያችኋለሁ። ጆርጅ ካርጎ ከሱ ላይ የገዛሁት እንትን ነው፣ በርበሬ ነው። በጣም ቆንጆ በርበሬ ነው እንዳልኳችሁ። እኔ አሁን እናቴ በርበሬ ልካልኛለች። ያው ለጊዜው ነው እየተጠቀምኩ ያለሁትኝ እንጂ በፖስታ ቤት ልጆቼ ልከውልኛል ማለት ነው። በርበሬ የለኝም ምናምን ስል በቃ የእናትነቴን እኔ ልቋጥርላት አለቻቸውና ላኩላት ብላ ሰጠቻቸው። ያው እነሱም ሊልኩልኝ አስበው ነበረ። ክረምት ነው ማድረቂያው ምኑ ይከብዳል በርበሬ ታውቃላችሁ በዚህ ሰዓት እና በጣም ቆንጆ በርበሬ ነው። ለአመት ባላችሁ ከፈለጋችሁ ግዙት ማለት ነው። ጥሩ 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 በርበሬ ነው እና እሱ ጋር ታገኛላችሁ ማለት ነው። እኔ አሁን ይሄ በዚች ከሰራው የሳምንቴን ሽሮ ትክን አድርጌ እንደዚች እሰራለሁ። በቃ የሳምንቴን ማለት ነው። ብዙውን ጊዜ ምሳዬንም እበላለሁ ከራበኝ እራቴ ላይም መብላት እችላለሁ ማለት ነው። የራሴ ስለሆነ እራቴ ላይም እበላለሁ ማለት ነው። የራሴ በነገራችን ላይ ያው የራሴ ስለሆነ ምግብ ተሰርቶ ማለት ነው ወይ በመጠን ተደርጎ ስለሚሰራ እዚህ ሀገር የሚሰራው ምግብ ሲሰራ ማለት ነው። አንዳንዴ በእንትንነቴ እኔ ሞኝነቴ ሊሆን ይችላል እሰራለሁ ምጥን አድርጌ ለእኔ አላስብም፣ ለሴትየዋ ብቻ ነው የምሰራው ማለት ነው። እኔ ወደ እንጀራና ወጥ አደላለሁ ለራሴ ማለት ነው። እና እንደዚህ ወጤንም ስርት አድርጌ አንድ ጊዜ አስቀምጣለሁ። እውነት እላችኋለሁ የስደት ኑሮ እያንዳንዷ ሰከንድ ስራ አላት። እያንዳንዷ ሰከንድ ያቺ ሰከንድ እንኳን ከተዛባችና እንትን ካለች በቃ በጣም ነው በስራችን ብዙ ጫና የምትፈጥርብን፣ እንደ እኔ ማለት ነው። እኔ እያንዳንዷ ሰከንድ ስራ አላት። አሁን በመሀል ውሻዋ መጣች ልትበላ፣ ውሻዋን አስተናገድኩ፣ እንጀራ እየጋገርኩ እንደገና አንደኛው ውሻ ይመጣል ናጊ፣ እሱን አሁን እየፈለገ ነው ሊበላ፣ አልሰጠሁትኝም፣ ወደ ራሴ አይደለም። እና ብዙ ጊዜ እነኚህ ስራዎች በቃ የተወሰነ ስደት ላይ ያለ ስራ እያንዳንዷ ሰከንድ እንኳን ሽርፍራፊ ሰዓት ትሰራለች። ምንም የምንቀመጥበት ነገር የለም። በ remote ነው የሚያሰራን እና እንደዚህ ደግሞ ትንሽ ምግባችንን የተወሰነች የሆነች የራሳችን ነገር ከሰራን ሲርበን ጉርስ እናደርጋለን። እንግዲህ የታለ እስከ ነገ ተሰርቶ ነበር የት ሄደ ምናምን ነገር ላይኖር ይችላል። ይሄንን ከሰራ ማለት ነው። የራሳችንን የሆነ ምሳችንን፣ በነገራችን ላይ እራቴን አሁን እኔ ከራበኝ ከምሳዬ የተረፈኝን ማታ በነፃነት አሙቄ ስበላ የሆነ ሰላም ይሰማኛል። የራሴ ነው ብዬ ነው የማስበው። ሌላ ነገር ግን ሳልበላ ጦሜን የማድርበት ጊዜ አለ። ምግብ አሙቄ እንዳልበላ የተሰራ ማለት ነው። ይሄ እንጀራ ከሆነ ግን እርስት አድርጓለሁ። የት እንዳለ ሞቅ አድርጌ ጉርስ አድርጌ እተኛለሁ ማለት ነው። አሁን እንደዚህ አቁላልቼ እንግዲህ በአማረ ሁኔታ ወጤን እሰራለሁ ማለት ነው። ብዙ ጊዜ ባለን ነገር ደስተኛ እንድንሆን፣ ባለን ነገር እውነት አሁን ይሄ ለእነሱ በጣም ትልቅ ነገር ነው። ሰርተን እንትን እንደምንል በጣም ተጠቃሚ እንደሆነን ነው። ግን ይሄ ለእኛ ሆድ መሙያ ነው እንጂ ጠቃሚ ምግብ አይደለም፣ በቂ ምግብ አይደለም። እንደ ስራችን ማለት ነው። እንደ ስራችን አንፃር በቂ ምግብ አይደለም። ሽሮ ይቅርና አልኩና ድንች ለማድረግ ወሰንኩ ማለት ነው። ድንች ወጥ ብቻውን ለመስራት ማለት ነው። ያው እንግዲህ ድንች ወጥ ለመስራት አሰብኩ ማለት ነው። ሽሮ ሰሞኑን ሽሮ ስበላ ስለሰነበት ድንች ወጥ ደግሞ ጥሩ ነው። ያው እስከ ሰሞኔ አንድ ፊት ሆኖ እንዳይሰለቸኝ ሽሮ ያደርገኛል ማለት ነው። በዚህ አጋጣሚ ማለት ነው የምትፈልጉ ካላችሁ እኔ ፖስታ ያወጣ ነው ለዩቱብ ስንል ነው። በየ4 ወሩ ነው፣ በየወሩ እንቀረጥ እንትን ለፖስታው እንከፍላለን ለሳጥኑ ማለት ነው። መላ እቃ እንዲላክላችሁ የምትፈልጉ ካላችሁ የራሳችሁን ወጪ ችላችሁ ራሳችሁ በርበሬያችሁ ሁሉ ነገር የሚያስፈልጋችሁ ቦታ አድራሻውን ሰጥታችሁን ልጄ ልታስገባላችሁ ትችላለች። በኪሎ ስንት እንደሆነ የሚታወቅ ነው። የራሳችሁ እቃ ሆኖ እናንተ የምትከፍሉት የእቃችሁን የኪሎአችሁንና የምትፈልጉትን እቃ መላክ እንልክላችኋለን ማለት ነው። ይሄ ያው እንዴት ነው? እኛ ምንም የምንጠቀመው ነገር የለም። እኛ ግን እየከፈልንበት ስለሆነ የራሳችሁን እቃ ግን ራሳችሁ ከፍላችሁ ባላችሁበት ቤተሰቦቻችሁ እንዲልኩላችሁ ምንም ችግር የለም፣ ይልኩላችኋል ማለት ነው። የእኛ ቢሆንም ሳጥኑ ወጪውን ግን ራሳችሁ ናችሁ የምትሸፍኑት። እኛ ከእናንተ ምንም አንፈልግም። አላችሁበት ድረስ አድራሻችሁን ራሳችሁ አድራሻችሁን ሰጥታችሁ ራሳችሁ ሂሳባችሁን ከፍላችሁ መውሰድ ትችላላችሁ ማለት ነው። በፖስታ ቤት የሚመጣ ነገር፣ በሳጥን የሚመጣ ነገር በጣም ቶሎ በ10 ቀን እንደዚህ ይደርሳል ብለዋል። እኔ እንግዲህ አሁን ከተላከ አንድ 4 ቀን ሆኖታል። ሰኞ ዕለት ማክሰኞ ዕለት ነው የተላከው። ዛሬ ቅዳሜ ነው። እናያለን እንግዲህ ሲደርሰን እንዴት እንደሆነ። እኛም ደግሞ ሙከራ ብለን አላበዛንም፣ አንድ 3 ኪሎ ነው። ከዛ በኋላ ቋሚ ይልኩልኛል ማለት ነው። የምፈልገውን ነገር ከማንም እንትን ሳልል፣ ከሰውም ሳልቀያየም ምን ሳልል የራሴ የሆነ በክብር ታሽጎ ይመጣልኛል ማለት ነው። ልጆቼ ወዲያ ወዲህ ሲያይጉላሉ ለእኔ ለማድረስ እቃ ለመስጠት ሌላ ሌላ ቦታ ሳይሄዱ ይዘው ይልኩልኛል ማለት ነው። እዛው ፖስታ ቤት ወረፋ መጠበቅ ይሻላል። እና በዚህ አጋጣሚ የምትፈልጉ ሰዎች ካላችሁ የኪሎውን ራሳችሁ ናችሁ የምትከፍሉት፣ እቃው የራሳችሁ ነው። እኛ ግን እናስገባላችኋለን ማለት ነው። ምንም ማለት አይደለም ይሄ ምንም ባዶውን እየከፈልኩ ስለሆነ በየወሩ አሁን ካወጣሁትኝ እንትኑ 3 ወር 4 ወር ሆኖኛል ይመስለኛል። ዩቱብ ነው ያወጣሁትኝ፣ ግን አሁን ከፍለናል። የከፈልነው አጠቃላይ እስከ ኪሎአችን ስለሆነ አላወቅነውም ስንት ብር እንደከፈልን ማለት ነው። እና ሁሌ ቋሚ ስለሆነ የምከፍልበት ይሄን ሳንቲም የፈለጋችሁትን እቃ መላክ ቤተሰቦቻችሁ ይልኩላችሁ ከሆነ ይልኩላችኋል ማለት ነው። ይኸው እንግዲህ ድንችን ጨምሬ ያለው ይኸውላችሁ እንግዲህ ድንች ወጥ፣ ሽሮ ወጥን ወደ ድንች ወጥ አደረኳት ማለት ነው። ይኸው እንደዚህ እንደዚህ አጥፌ እንደዚህ እንደዚህ አድርጌ ማለት ነው freezer አስቀምጠዋለሁ። በፌስታል በኪስ ቋጥሬ በምፈልግ ጊዜ አወጣና አሙቄ መጠጥ ያረኩበት ልስልስ እንዳይል ሳሞቀው የሆነ እንትን እንዳይል ብዬ ነው። በጣም የሚያምር እንጀራ ነው። በነገራችን ላይ ለእኔ ራሱ የመጀመሪያ ጊዜ ነው። ነጭ ነገር ብዙም እንትን አይለኝም ብያችኋለሁ። ያው ጠይሙን ስላላገኘሁኝ ነው አሁን ፍርኖ ዱቄቱን ብቻውን እስኪ ልሞክረው ብዬ ነው ያቦካሁት። በጣም ያማረ እንጀራ ነው የሆነው። ብዙ አይደለም የጋገርኩት፣ ራሱ ትንሽ ነው። ምነው ብዙ ባቦካሁስ የሚያሰኝ እንጀራ ነው የሆነው። እንደዚህ እንጀራ እየጋገራችሁ ብሉ። ምንም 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 እውነት እንደዚህ በቃ የሚያምር እንዲህ ሲቆረስ ምን ሲል የስንዴ እንጀራ ይኸው እንዴት እንደሚልና ምርጥ ነው ይሄ። በስማም በጣም ምርጥ እንጀራ ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስክመጣ ድረስ ደህና ሁኑ። ለመቅረጽ አላሰብኩም ነበር፣ ዝም ብዬ ነው የቀረጽኩላችሁ። ሁላችሁም እየጋገራችሁ እንድትበሉ ባገኛችሁት ፍርኖ ዱቄት ቢያንስ ቢወደድም በገንዘባችሁ ገዝታችሁ እንድትበሉ እንዳትራቡ ብዬ ነው። አሁን ያለው ሁኔታ ብዙም ደስ የሚያይል ስለሆነ በየመላው አረብ ሀገራት ያለው በየአካባቢው በነገራችን ላይ ይሄም ጋዝ ይወስዳል ለካ። ሀይ ጉድ ነው። ጋዝም የሚከለከል ቤት አለ በነገራችን ላይ። እና ለማንኛውም ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ደህና ሁኑ። ኢትዮጵያ ለዘላለም ትኑር።